ስልካችሁ ላይ አንድ application አለ። ይሄም Google Drive የሚባል። So ከስልካችሁ storage በተጨማሪ 15 GB free data ዎችን store እንድታደርጉ የሚፈቅድላችሁ ማለት ነው። ስለዚህ ኢሜይላችሁና password ኣችሁን ብቻ በማስገባት ይሄን Google Drive የተባለ application በመጠቀም የምትፈልጉትን ፎቶ፣ PowerPoint፣ PDF እና ኦዲዮ ወይም ደግሞ ሙዚቆች ሊሆኑ ይችላሉ፣ ቪዲዮዎች ሊሆኑ ይችላሉ። በአጠቃላይ የምትፈልጉትን በጣም sensitive የሆኑ information የምትሉትን በ folder organize በማድረግ እስከምትፈልጉት ድረስ permanently store ማድረግ ትችላላችሁ። ይሄን application መጠቀማችን ለምን ይጠቅማል መሰላችሁ? አንደኛ ከስልካችሁ storage ጋር በምንም ነገር አይገናኝም። ስለዚህ ተጨማሪ 15 GB መጠቀም ትችላላችሁ የምትፈልጉትን data store ለማድረግ ማለት ነው። ሌላኛውና ዋነኛው የምትፈልጓቸው በጣም sensitive የምትሏቸው information ኖችን ለምሳሌ ፎቶ ላይ ወይም ደግሞ ጋላሪ ላይ እና ፋይል ውስጥ ከምታስቀምጡ እዚህ ውስጥ ብታስቀምጡ በጣም secured ይሆናል ማለት ነው። አሁንም ዋነኛውና በጣም ይጠቅማችኋል ብዬ የማስበው ደግሞ ስልካችሁ ምናልባት ብትሰረቁ ወይም ደግሞ ቢጠፋ ቢበላሽ ምንም ችግር የለውም። Just password ኣችሁንና ኢሜይላችሁን አስገብታችሁ በሌላ ስልክ ወይም ደግሞ አዲስ ባገኛችሁት ስልክ ሊሆን ይችላል፣ በማንኛውም ኮምፒውተር በ laptop በ desktop ገብታችሁ እዚህ Google Drive ላይ በስልካችሁ ያስቀመጣችሁትን file anytime access ማድረግና መጠቀም ትችላላችሁ። So በጣም በብዙ ነገር ይጠቅማችኋል። ብዙዎቻችሁ ደግሞ እየተጠቀማችሁት ስላልሆነ ይሄን እንዴት አድርጋችሁ wisely መጠቀም እንደምትችሉ፣ ፋይላችሁ ዝብርቅርቅ ያለ ሳይሆን የምትፈልጓቸውን even የፎቶዎችን category ለየራሱ ለየራሱ folder create በማድረግ፣ PowerPoint ኣችሁን በአጠቃላይ የምትፈልጉትን በምትፈልጉት organization በራስ በራሱ folder create create እያደረጋችሁ በቀላሉ እንዴት አድርጋችሁ permanently እስከምትፈልጉት ድረስ save ማድረግ እንደምትችሉ በዚህ ቪዲዮ አሳያችኋለሁ። ከዛ በፊት ግን ለማታውቁኝ ሔዋን ነኝ። Please ለ YouTube ቻናሌ አዲስ ከሆናችሁ subscribe ማድረግ እንዳትረሱ። በየጊዜ የምለቃቸው ቪዲዮዎች እንዲደርሷችሁ notification sign ተጫኑ። ቪዲዮውን like እና share በማድረግ ጀምሩ። አብራችሁን ቆዩ።
Universal Tube.
Application ኑ ከመጀመሪያው ለመናገር እንደሞከርኩት ምንም install የምታደርጉት ነገር የለም። ሁሉም ስማርትፎኖች ላይ ያለ application ነው። ስለዚህ እዚህ ጋር Drive የሚለው ይሄ ይታያችኋል ብዬ አስባለሁ። ይሄኛውን click ታደርጋላችሁ። ከስልካችሁ ያለው ኢሜይል ነገር ግን password ኡንም ኢሜይሉንም ብዙ ጊዜ የምትጠቀሙትና በቃላችሁ ማስታወስ የምትችሉትን ኢሜይል ትመርጣላችሁ። ከዛ በኋላ ይሄ ይመጣላችኋል። Already እኔ ያስቀመጥኳቸው አራት ፋይሎች አሉ። So እዚህ ላይ በጣም ብዙ ፋይሎችን እስከ 15 GB ድረስ እንደሚይዝ ቅድም ነግሬያችኋለሁ። የምንፈልገውን Word፣ PDF፣ PowerPoint፣ ፎቶ፣ ኦዲዮ ሊሆን ይችላል ወይም ደግሞ music እንዲሁም ደግሞ ቪዲዮ ብቻ የሚያስፈልገንን data ማለት በሌላ ጊዜ ኢሜይላችንና password ኣችን ብቻ በማስገባት ስልካችን ቢበላሽ፣ ቢጠፋ፣ እጃችን ላይ ባይኖር፣ ቢሰረቅ፣ even ስልካችን እጃችን ላይ ሆኖም ይሄን ፋይል ልክ እንደነገርኳችሁ 15 GB ከስልካችን ተጨማሪ የሚሰጠን storage ስለሆነ እዚህ ጋር permanent ሊያስቀምጠን በምንፈልገው ሰዓት የምንጠቀመው download እያደረግን እዛው ላይ እየከፈትን ሊሆን ይችላል። So plus new የምትለዋን ይችኛዋን click አድርገን አዲስ folder create አድርጋችሁ በ folder ማስቀመጥ ከፈለጋችሁ folder የሚለውን ይሄን click እናደርግና folder name ትሰጡታላችሁ። ለምሳሌ ሂዊ ብዬ እንደዚህ ስም ልስጠውና create የሚለውን click ሳደርግ እዚህ ላይ እንደምታዩት ሂዊ የሚለው folder create ተደርጓል። አሁን ምንም አይነት ፋይል የለውም እዚህ ላይ። ስለዚህ ፋይል ወደዚህ folder import ለማድረግ ልክ እንደዚህ እንደከፈታችሁት plus new የምትለውን click አድርጋችሁ፣ በነገራችን ላይ እዚህ folder ውስጥ ሌላ folder ም create ማድረግ ትችላላችሁ። እንዴት እንደምታደርጉ ላሳያችሁ። አሁንም ይችኛዋን folder የምትለውን create አድርጋችሁ ሂዊ 2 ብዬ እንደዚህ create ላድርግ። ስለዚህ ልክ እንደምታዩት ከላይ ሂዊ ይላል አይደል? ከታች ደግሞ ሂዊ folder ይላል። ስለዚህ ልክ እንደዚህ ማለት ነው። አሁን ይህን back፣ ከዛ አሁንም back ብዬ ላሳያችሁ። ልክ እንደምታዩት ሂዊ 2 የሚል folder የለም አይደል? እዚህ ጋር ይሄኛውን click ስታደርጉት ነው ሂዊ 2 የሚለውን የምታገኙት። ስለዚህ ልክ እንደዚህ በ folder ውስጥ folder፣ በ folder ውስጥ folder እየከፈታችሁ ተመሳሳይ ፋይሎችን አንዳንድ ቦታ ላይ even መክተት ትችላላችሁ። ሂዊ 2 የሚለው ጋር file upload ማድረግ ወይም ደግሞ ማስቀመጥ ፈለግ። ስለዚህ ይችኛዋን click አድርጋለሁ። ድጋሚ ሂዊ 2 የሚለውን ይህን folder ኡን መክፈት አለብኝ። Then this folder is empty እያለ ነው። አሁን ላይ ምንም አይነት ፋይል ስላላስቀመጥኩ so plus new የምትለዋን እችኛዋን click እናደርግና ከዛ upload የሚለውን ይሄን click እናደርጋለን።
ቀጥታ ልክ እንደምታዩት ወደ ኮምፒውተራችን ይወስደናል። ኮምፒውተራችን ላይ maybe image፣ audio፣ ቪዲዮ እንዲሁም ደግሞ document ብዙ ነገሮችን ልታስቀምጡ ትችላላችሁ። ለምሳሌ አሁን እኔ ይሄ course outline ነው። ስለዚህ በሌላ ጊዜ exit exam ለመፈተን እንዲሁም ደግሞ ስራ ላይ ወጥቼ ስወዳደር ማስተርሴን ወይም ደግሞ PhD ን upgrade ሳደርግ ይሄ course outline ያስፈልገኛል። ምን ተምሬ ነበረ፣ ምን ምን topic ኦችን ወስጃለሁ የሚለውን ለማስታወስ course outline እጃችሁ ላይ መኖሩ እጅግ በጣም ይጠቅማችኋል። እንዲሁም ደግሞ ኮርሱን even አንድ ሴሚስተር ሙሉ ስታነቡ course outline እዚህ ላይ በመጫን ማየትና መረዳት ትችላላችሁ። Anyways አሁን ስለዛ አይደለም topic ኣችን። So እንደዚህ select ካደረግን በኋላ ከላይ select የምትላለች እችኛዋን click ስታደርጉት ቀጥታ import ያደርግላችኋል። ልክ እንደዚህ ያው እንደ ኢንተርኔታችሁ ፍጥነት እና እንደ data ችሁ size upload እስኪያደርግ በትዕግስት መጠበቅ ይኖርባችኋል። ልክ እንደምታዩት እኔ already ተናግሬ ሳልጨርስ ነው upload ያደረገው፣ ምክንያቱም size ኡ በጣም ትንሽ እንዲሁም ደግሞ ኢንተርኔቱ ፈጣን ስለሆነ ማለት ነው። እዚህ ላይ አሁን back ብዬ ላሳያችሁ ልውጣና ይህም back back፣ ከዛ በሌላ ጊዜ ማግኘት ከፈለጋችሁ ይሄን ሂዊ የሚለውን click ታደርጋላችሁ። ከዛ አሁንም ይሄን click አድርጋችሁ course outline ኑን ልክ እንደዚህ ከፍትላችኋል። ከዛ ማንበብ እና ማየት ትችላላችሁ። አሁንም እዚህ ሂዊ ውስጥ ሂዊ 2 የሚል folder create አድርጌ ነበራል። ሌላ folder create ላድርግ። Folder የሚለውን click አድርጋለሁ። ሂዊ 3 እንደዚህ create አደረግ ሁለተኛው folder። Then አሁንም ይሄኛውን click ላድርግና plus new የምትለዋን click አድርጌ upload የሚለውን click አድርጋለሁ። ከዚህ ላይ እስኪ ወደ ጎን scroll አድርግና ከዛ documents የሚለው ጋር ልግባ። የማጠናቸው ወይም የምወስዳቸው ኮርሶች አሉ። ስለዚህ እንደዚህ select select አድርግና ከዛ select የምትለዋን click ሳድርጋት upload ይደረጋሉ እነዚህ ፋይሎች። ከዛ anytime እዚህ folder ውስጥ በመግባት access ማድረግ እችላለሁ። በተጨማሪም ፎቶዎችን ማስቀመጥ ከፈለጋችሁ አሁንም እዚህ ጋር የምትፈልጉትን folder create አድርጋችሁ ሂዊ 4 ልበልና create እንደዚህ ላድርግ። ከዛ ይህን click አድርጌ new የምትለዋን click ላድርግና then upload፣ ከዛ እዚህ ጋር images ውስጥ እንገባለን። Then image ኦችን በዚህ መልኩ ያመጣላችኋል። ልክ እንደዚህ select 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 አድርጋችሁ የምትፈልጉትን image ያክል፣ ከዛ select የምትለዋን ከላይ ያለችዋን click ስታደርጉት ቀጥታ image ኦችን ወደዚህ drive upload ያደርግላችኋል። ልክ እንደዚህ ፋይላችሁን በምትፈልጉት folder organize አድርጋችሁ ካስቀመጣችሁ በኋላ anytime access አድርጋችሁ ማየት እና መጠቀም ትችላላችሁ።
ውድ ቤተሰቦች፣ የዛሬ ቪዲዮአችን ይሄን ይመስላል። በእርግጠኝነት ብዙዎቻችሁ እንደምትጠቀሙበት ተስፋ አደርጋለሁ። አሁንም በድጋሚ ላሳስባችሁ፣ please ለ YouTube channel አዲስ ከሆናችሁ subscribe ማድረግ እንዳትረሱ። ሀሳብ አስተያየታችሁን comment section ላይ አስቀምጡልኝ። በሌላ ቪዲዮ በሌላ time እስካገኛችሁ መልካም ጊዜ። Bye bye።